አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ከሁሉ አስቀድሞ አምላካችን እግዚአብሔር በሰላምና በጤና ጠብቆ ለዚህች ዕለት ለዚህች ሰዓት በሰላም በጤና ስላደረሰን ክብርና ምስጋና ይድረሰው። ክቡር አባታችን ሊቀ ብርሃናት ቀሲስ ሄኖክ የደብራችን አስተዳዳሪ፣ ክቡር ሊቀ ስዩማን የደብራችን ዋና ጸሐፊ፣ አባቶቼ ካህናት፣ ወንድሞቼ ዲያቆናት፣ የተከበራችሁ አባቶችና እናቶች፣ እህቶችና ወንድሞች ሁላችሁም በልዑል እግዚአብሔር ስም እንደምን ዋላችሁ? እንደምን ሰነበታችሁ? እንደምን ለዚህ ሰዓት ደረሳችሁ? ቅዱስ አምላካችን እግዚአብሔር በቸርነቱ በምሕረቱ እንደ ኃጢአታችን ብዛት ሳይመለከትብን ዕድሜ ለንስሐ ሰጥቶ ይህችን ዕለት በቤቱ ተሰባስበን የመስቀሉን በዓል በዚህ በደመቀ ሁኔታ እንድናከብር ስለፈቀደልን ክብርና ምስጋና ይድረሰው። እንኳን ለዚህ ገናና በዓል በዓለም ደረጃ የሚከበር በቤተ ክርስቲያናችን በዩኔስኮ ተመዝግቦ ከሚከበሩት በዓላት አንዱ የሆነ የመስቀል በዓል እንኳን በሰላም በጤና አደረሳችሁ አደረሰን። ለዚህ ላደረሰን እግዚአብሔር ምስጋና አቅርቡ። ሁላችሁም አንዴ ድገሙ በደንብ። አሜን። አምላካችን ምስጋናችንን ይቀበልልን። እንደ እግዚአብሔር አምላካችን መልካም ፈቃድ ባለችን ደቂቃ የምንነጋገርበት የትምህርታችን ርዕስ የሚሆነው የመስቀል እንቅፋት ተወግዷል በሚል ነው። ይህንን ቃል በሉ ሁላችሁም እስቲ የመስቀል እንቅፋት በሉ፣ ተወግዷል። ገላትያ ምዕራፍ 5 ቁጥር 11 ላይ የምናገኘው ኃይለ ቃል ነው። ይህንን ቃል የተናገረው ብርሃነ ዓለም ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ላይ አስቀምጦልን እናገኛለን። እግዚአብሔር አምላክ የጨለመውን ዓለም ብርሃን እንዲያደርግ በወንጌል ብርሃንነት እንዲያበራ የጠራው ቅዱስ ጳውሎስ ገላትያ ገብቶ በሚያስተምርበት ሰዓት በወቅቱ ስለ ግዝረት ሰዎች ይከራከሩ ነበረና ቅዱስ ጳውሎስ ምን አለ? በአሁኑ ሰዓት በሐዲስ ኪዳን ስለ መገዘርና አለመገዘር ብትገዘሩም ባትገዘሩም ሊጠቅም አይችልም። የሚጠቅመው ግን እግዚአብሔርን መከተል እግዚአብሔርን ማምለክ ስለሆነ እሱን አምልኮ መለያየቱን፣ ጥላቻውን፣ እርስ በርስ የሚያለያየውን ነገር ተውት። አሁን የመስቀል እንቅፋት ተወግዷል አለ። ይህንን ቃል እንግዲህ የተናገረበት ዋናው ዓላማው ብዙዎቹ ክርስቶስ ከተሰቀለበት ጊዜ ጀምሮ በመስቀሉ ላይ ጠላት ሆነው የተነሱ ነበሩ። ሌላም ጨምሮ በፊልጵስዩስ ምዕራፍ 3 ቁጥር 18 ላይ ብዙዎች ለክርስቶስ መስቀል ጠላቶች ሆነው ይመላለሳሉ። ብዙ ጊዜ ስለ እነርሱ አልኳችሁ፣ አሁንም እያለቀስኩ እላለሁ ይላል። ስለ እነርሱ አሁንም እያለቀስኩ ነግራችኋለሁ። የክርስቶስ መስቀል እንደሚታወቀው ዙፋኑ ነው። ክርስቶስ ለሰው ልጅ ዋጋ ሲከፍል በመስቀል ላይ ተሰቅሎ መስቀሉን ዙፋን አድርጎ ነው። መጀመሪያ እናታችን ቅድስት ድንግል ማርያምን ዙፋን አድርጎ በማኅፀኗ 9 ወር ከ5 ቀን ተቀምጦ ተወልዷል። ከዛም ዓለም ላይ ተመላልሶ 33 ዓመት ሲሞላው መስቀሉን ዙፋን አድርጎ በመስቀሉ ላይ ተሰቅሎ ዓለምን ብርሃን አድርጓል። ክብርና ምስጋና ይድረሰው። ይህንን ስለሚያውቅ ቅዱስ ጳውሎስ ብዙዎቹ ለመስቀሉ እንቅፋት ሆነው ይነሳሉ፣ ስለ እነዚህ ሰዎች አለቅሳለሁ አለ። ዛሬም ቢሆን ለመስቀሉ እንቅፋት የሚሆኑ መስቀሉ እንደማያድን እንደ ተራ ነገር የሚመለከቱ አሉ።
ስለ እነሱ ማልቀስ አለብን። እኛም ወደ እውነተኛው መንገድ እንዲመለሱ፣ ከክፉ ሐሳብ እንዲመለሱ፣ በክፉ መንገድ ለሄዱ ሰዎች ልናለቅስላቸው፣ ልንመልሳቸው ይገባል። ለክርስቶስ መስቀል እንቅፋት የሆኑ በወቅቱ አይሁዳውያን ነበሩ። ክርስቶስ ከተሰቀለ በኋላ መስቀሉ በጎልጎታ መንገድ ዳር ቆሞ እያለ የታመሙ ሰዎች ሄደው ሲደገፉ እየዳኑ፣ ዕውራን የነበሩት እየበሩ፣ ጎባጣ የሆኑት እየቀኑ፣ አንካሳን የነበሩት እግራቸው ሰላም እየሆነላቸው መስቀሉ ፈውስን መስጠት ጀመረ። ተራ እንጨት ነው ብለው ነበር እነሱ እዛ የጣሉት። ነገር ግን ፈውስ ሲያደርግ ስላዩት በዚህን ጊዜ አይሁዳውያን ቀኑና ከጎልጎታ አንስተው አልባሌ ቦታ ጣሉት የክርስቶስን መስቀል። ከዚህም በኋላ እግዚአብሔር አምላክ ደግሞ ይህንን ክብሩን መግለጽ ስለፈለገ፣ እውነተኛው አዳኝ መሆኑን ለሰው ልጆች ሊያብራራ ስለፈለገ ቅድስት እሌኒን በልቧ ውስጥ አሳድሮ እንድትነሳ አድርጓል። ይቺ ቅድስት እሌኒ ዕለት ዕለት ስለ መስቀሉ ነገር የሰማችው ነገር ስላለ፣ የታመሙ ስለሚፈወሱበት፣ ድውያን የነበሩት ድህነት የሚያገኙበት ስለነበረ፣ ወስደው ስለቀበሩት ሁሌ በልቧ ውስጥ ይመላለስ ነበረ። ሰው እንዳይድን አደረጉት። ይህንን መድኃኒት የሆነው ለእኛ የተሰጠውን ወስደው ቀበሩብን። እግዚአብሔር አምላክ ቢፈቅድልኝ ይህንን መድኃኒት ካለበት ቦታ አስፈልጌ የማወጣበት ዕድሜ ቢሰጠኝ፣ ስልጣን ቢሰጠኝ ብላ ትመኝ ነበረ። እግዚአብሔር አምላክ የለመኑትን የማይነሳ፣ የነገሩትን የማይረሳ፣ የልቧን ቅንነት ተመልክቶ ከጊዜ በኋላ እሷን በፈተና ውስጥ አልፋ ይህንን መስቀል እንድታስወጣ አስደርጓል አምላካችን እግዚአብሔር። ከብዙ ፈተና በኋላ ንጹሕ ልብ እያላት ፈተና ደርሶባታል። ያን ፈተና አልፋ ግን እግዚአብሔር አምላክ ልጇ ንጉሥ እንዲሆን ቆስጠንጢኖስ እንዲነግስ አደረገና በልጇ አማካኝነት ጠላት ሲነሳበት እግዚአብሔር እየነገረው በመስቀል ምልክት ሰራዊቱ ሁሉ መስቀል ሰርቶ ቢሄድ፣ በእጁ መስቀል ይዞ ቢንቀሳቀስ ድል ታደርጋለህ ተብሎ መስቀል በግንባራቸው ላይ አድርገው በየኮርቻቸው ላይ በየመሳሪያቸው ላይ መስቀል ሰርተው ወደ ጦርነት ሲሄዱ በመስቀል ድል ነስተው ተመልሰዋል። ከዚህም በኋላ ይህ መስቀል ባለውለታዬ ነው አለ ንጉሥ ቆስጠንጢኖስም። እናቱም ስትነግረው ስለነበረ ሄጄ በኢየሩሳሌም ያንን መስቀል መፈለግ አለብኝ አለች። ሰራዊት ሰጣትና ሄደች። ስትጠይቀው የዕድሜ ባለጸጋ የሆነ ኪራኮስ የነበረውን አገኘችና ሰምተህ ታውቃለህ ወይ የክርስቶስ መስቀል ወዴት እንዳለ፣ የት እንዳደረጉት አይሁዳውያን እንድትነግረኝ እፈልጋለሁ አለች። እኔ እዚህ ተራሮች ውስጥ አንዱ ይሆናል፣ ለብዙ ዓመታት ቆሻሻ ይጣልበት ነበርና አሁን ተራራ ስለሆነ አላውቀውም። ነገር ግን እነኚህ ተራራዎች ውስጥ ነው ሲላት የእግዚአብሔር መልአክ ተገልጾ ሱባኤ ግቢና በሱባኤ ይገለጽልሽ አላት። ሱባኤ ገብታ በዛሬ ዕለት መስከረም 16 ቀን ደመራ አስደምራ ዕጣን በላዩ ጨምራ የደመራው ጭስ ወደ ሰማይ ወጥቶ ከሦስቱ ተራራ አንደኛው ላይ አመለከታትና በዛሬ ዕለት መስቀሉ ከተቀበረበት እንዲገኝ ተደረገ። ክብርና ምስጋና ለእሱ ይሁን። እግዚአብሔር አምላክ ዙፋኑ ተቀብሮ እንዲቀር ስለማይፈልግ፣ የሰው ልጅ እንዲድን ስለሚፈልግ ይህ መስቀል በዚች በቅድስት እሌኒ አማካኝነት ተገኝቶ በዛሬ ዕለት ቁፋሮ ተጀመረ። በመጋቢት 10 ቀን መስቀሉ ብርሃን ለብሶ ብርሃን ተጎናጽፎ ተገኘ ይላል። የጠፋውን ሁሉ ለሁላችንም አምላካችን እግዚአብሔር እንዲያገኝልን፣ የጨለመብንን ብርሃን እንዲያደርግልን የእሱ ቅዱስ ፈቃዱ ይሁንልን። ይህ መስቀል እንግዲህ ከዚያ በኋላ እነኛ የቀበሩት ሰዎች አልቻሉትም፣ ቀብረው ሊያስቀሩት አልቻሉም። 292 ዓመታት ያህል ቆሻሻ ሲጣልበት ቆይቶ በ326 ዓመተ ምህረት ይህ መስቀል ወጥቷል፣ ተገኝቷል። ከዚያም በኋላ ቤተ ክርስቲያን አሰርታ እንደነገው መስከረም 17 ቀን ቅዳሴ ቤቱ ተከብሮ መስቀሉ በክብር እንዲቀመጥ ተደርጓል። ክርስቲያኖች፣ የተለያዩ የነገስታት ዙፋን እንኳን ተከብረው በሙዚየም ውስጥ ይቀመጡ ነበረ። የክርስቶስ መስቀል፣ የክርስቶስ ዙፋን ግን ቆሻሻ ውስጥ እንዲጣል ነው የተደረገው። የሰው ልጅ እንደዚህ ነው። የእግዚአብሔርን ክብር ከመግለጽ ይልቅ ራሱን ወደ ማክበር ስለሚሮጥ የክርስቶስ ዙፋን እንዲቀበር ተደርጓል። ተቀብሮ አልቀረም፣ ነገር ግን ወጥቷል። ክብርና ምስጋና ለእግዚአብሔር ይሁን። አመስግኑ። ለዚህ ነው ይህ መስቀል ዛሬ ተሰባስበን የምናከብረው ሁላችንም ያለ ምክንያት አይደለም። ያ እንቅፋቱ ከተወገደ በኋላ ኦርቶዶክሳውያን የሆኑት ክርስቲያኖች ሁሉ ተሰባስበው የመስቀልን በዓል በታላቅ ድምቀት ማክበር ጀመሩ። ዛሬስ እኛ ተሰባስበን ይህን በዓል የምናከብርበት ምክንያት ምንድን ነው? አንደኛው በብሉይ ኪዳን በእኛ ላይ ተፈርዶ የነበረው እርግማናችንን አስወግዶ ነፃነት የታወጀበት ቅዱስ መስቀል ስለሆነ፣ የነፃነታችን አርማ ስለሆነ ይህን በዓል እናከብራለን። ይህን በዓል ስናከብር አንደኛው ነፃነት ያገኘንበት፣ እርግማናችን የተወገደበት ስለሆነ፣ የሰው ልጅ ስህተት ሲሰራ ተላልፎ እግዚአብሔር አታድርግ ያለውን ዕፀ በለስ በልቶ በጨለማ ውስጥ ሲመላለስ ነበረ። ተረግሞ ነበረ የሚኖረው። ያን እርግማን እኛ በድለን ኃጢአት ሰርተን እያለን እኛ መቀጣት ሲገባን ለእኛ እሱ ቅጣቱን ተቀብሎ ለእኛ ግን ያንን አስወግዶልናል። ክብርና ምስጋና ለእሱ ይሁን አምላካችን እግዚአብሔር። በዚህ በኦሪት ዘዳግም ምዕራፍ 21 ቁጥር 23 ላይ በእንጨት ላይ የተሰቀለ ሁሉ በብሉይ ኪዳን የተረገመ ነው ይላል። በእንጨት ላይ የተሰቀለ የተረገመ ነው። በጣም ኃጢአት ያለበት፣ በደል የፈጸመ ሰው፣ ክፉ ስራ የሰራ ሰው በብሉይ ኪዳን በአደባባይ ወጥቶ የሰው ልጅ እንዲማርበት፣ ኃጢአት እንዳይሰራ፣ ተመልሶ ክፉ ስራ እንዳይሰራ እንዲማርበት በአደባባይ ይሰቀል ነበረ። በደል የፈጸመ ሰው በደሉ ታይቶ የሚያሰቅል ከሆነ በአደባባይ ይሰቀላል። ነገር ግን ተሰቅሎ ውሎ ማታ እዛ ላይ አያድርም። ይቺ ምድር የተባረከች ምድር ናት። ርስት አድርጎ ለእናንተ ስለሰጠ የተሰቀለ ሰው በዛ ላይ ካደረ ምድሪቷ የተረገመች ትሆናለችና ለእናንተ በደል ስለሚሆንባችሁ ዕለቱን ቅበሩት ይላል። ሰቅለው ሰዎቹን ካስተማሩበት በኋላ ወደዛ ኃጢአት የሰው ልጅ እንዳይሄድ አስተምረው ተናግረው ከዛ በኋላ ማታ ይቀብሩታል። ያ የእርግማን ምልክት ነው ማለት ነው። እሱ እንደሚደረግ በሐዲስ ኪዳን ደግሞ አምላካችን መድኃኒታችን ኢየሱስ ክርስቶስ በእንጨት መስቀል ላይ ተሰቅሎ ለእኛ ለልጆቹ እንደ ኃጢአተኛ ተቆጥሮ እኛን ከኃጢአት ነፃ አውጥቶናል። ክብርና ምስጋና ይድረሰው። ስለዚህ በገላትያ ምዕራፍ 3 ቁጥር 13 ላይ በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏል። ስለዚህ ክርስቶስ ስለኛ እርግማን ሆኖ የተረገመ መስሎ እኛን ግን ከእርግማን አዳነን ይላል። ስለዚህ ለእኛ ስል ከእርግማን አውጥቶ ነፃነትን ያወጀልን በመስቀሉ ላይ ስለሆነ፣ የነፃነታችን በዓል ስለሆነ እኛም ተሰባስበን እናከብራለን። ሁለተኛው መስቀሉን የምናከብርበት ምክንያት ሰላማችን ስለሆነ ነው። የሰው ልጅ 5500 ዘመን ሰላም አጥቶ ወደ ሲኦል ሲጓዝ የነበረው አምላካችን መድኃኒታችን ኢየሱስ ክርስቶስ በመስቀሉ ላይ ተሰቅሎ ለእኛ ሰላምን አውጆልናል። ሰላም ያጣ ሰው ሰላምን አገኘ። እሱ ሲሰቀል የተጣሉት ነገሥታት እንኳን ታርቀው እርቅን አግኝተውበታል። እኛ እንድንታረቅ ከእግዚአብሔር ጋር ሰላም እንድናገኝ ያደረገን አምላካችን በመስቀሉ ስለሆነ በዚህ በቆላስይስ ምዕራፍ 2 ቁጥር 14 ላይ ስንመለከት በእኛ ላይ የነበረውን የሚቃወመንን በትእዛዛት የተጻፈውን የዕዳ ጽሕፈት ደመሰሰ፣ እርሱንም በመስቀል ጠርቆ ከመንገድ አስወግዶታል ይላል።
በመስቀሉ ላይ ተሰቅሎ ሰላም የሚነሳውን የሚያጣላውን ያንን በመካከል የተፈጠረው ጥላቻ አስወግዶ አምላካችን ለሁላችንም ሰላምን አድሎልናል። ገብረ ሰላመ በመስቀሉ፣ በመስቀሉ ሰላምን አደረገ አለ። ደግሞ በቆላስይስ ምዕራፍ 1 ቁጥር 20 ላይ በእርሱ በኩል በመስቀሉ ደም ሰላምን አድርጎ በምድርም በሰማያት ያሉትን ሁሉ ለራሱ እንዲያስታርቅ ፈቅዷልና ሰላምን አደረገ በመስቀሉ ላይ ይላል። ስለዚህ በመስቀሉ ሰላምን ስላወጀልን በዓሉን ተሰባስበን እኛም እናከብራለን። እኛም ስለዚህ ሰላም ተሰጥቶናል ብቻ ሳይሆን እኛም የሰላም ሰዎች እንድንሆን፣ ሰላም ፈጣሪዎች እንድንሆን፣ መለያየትን የምናጠፋ ሆነን የሰላም ሰዎች ሆነን መስቀሉን ልናከብር ይገባናል። ሌላው ሶስተኛው የድህነታችን ምልክት ስለሆነ ይህንን በዓል እናከብራለን። በብሉይ ኪዳን ዘመን እስራኤላውያን ከግብፅ ባርነት ወጥተው በመንገድ ሲጓዙ እግዚአብሔር ከሰማይ መና እያወረደ ሲመግባቸው ይህ ምግብ ሰልችቶናል፣ ከግብፅ ለምን አወጣችሁን? ስጋ መብላት ይሻለናል። ይህ መና ከሰማይ የሚወርደው ሰልችቶናል። ሙሴ ለምን እንዲህ አደረግከን? እኛ በቃ ይህን ምግብ አንበላም ብለው በእግዚአብሔርና በሙሴ ላይ አጉረመረሙ ይላል። በዚህን ጊዜ እግዚአብሔር ምን አደረገ? ክፉ ስለሰሩ እባብ ለቀቀባቸው ይላል። እባብ ለቀቀባቸውና ብዙዎቹ አለቁ በእባብ ተነድፈው። በዚህን ጊዜ የቀሩት ሰዎች የቆሰሉት እባክህን ወደ እግዚአብሔር ለምንልን፣ እግዚአብሔር አንተን ይሰማሃል፣ ጸሎት አድርግልን፣ እግዚአብሔርንም በድለናል፣ አንተንም በድለናል ብለው ጮሁ ይላል። ሰው ወደ እግዚአብሔር ሲመለስ እግዚአብሔር ደግሞ ርኅሩህ ነውና መሐሪ ነውና ሙሴ ወደ እግዚአብሔር ሲጮህ ምን አለው? ምልክት እንዲሆናቸውና መዳኛ እንዲሆናቸው የናስ እባብ ሰርተህ በመካከላቸው ስቀል። የታመሙት ሁሉ ወደዛ ሄዶ ያንን እባብ ይመልከቱት፣ የናሱን እባብ፣ ከዚያም በኋላ ይድናሉ አለ። ሙሴም እንደታዘዘ አደረገ። ከዚያም በኋላ የታመመ ሁሉ እየተጓተተ መጥቶ ያንን ሙሴ የሰቀለውን የእባብ መስቀል ሲያይ ሁሉም ዳኑ ይላል። ያ ምሳሌ ነው በብሉይ ኪዳን። በአዲስ ኪዳንም ደግሞ ቅድም ሲነበብ ወንጌሉ ላይ እንደሰማችሁ የዮሐንስ ወንጌል ምዕራፍ 3 ቁጥር 14 ላይ ቀድሞ ሙሴ የናስ እባብ ሰቅሎ እንደነበረ የሰው ልጅ ደግሞ ሊሰቀል ይገባል መስቀሉ ላይ። ድህነቱ የሚፈጸመው ያ ስለሆነ ክርስቶስም በዛን ጊዜ የናስ እባብ ተሰቅሎ ሰው ሁሉ እንደዳነ እሱም ለእኛ በመስቀሉ ላይ ተሰቅሎ ዘላለማዊ ድህነትን ሰጥቶናል። ክብርና ምስጋና ለእሱ ይሁን። አመስግኑት። ስለዚህ ዛሬ በዓሉን የምናከብረው ሶስተኛው ድህነታችንን ያገኘንበት ታላቅ በዓል ስለሆነ ነው። ሌላው መስቀሉን እግዚአብሔር ኃይል አድርጎ ሰጥቶናል ለሁላችንም። እንደምታውቁት መስቀሉን እንሳለመዋለን። ርኩስ መንፈስ ሲያድርብን የእግዚአብሔርን ስም ጠርተን በመስቀሉ ሰይጣንን እናባርራለን። በእግዚአብሔር ስም በመስቀለኛ ስናማትበው ሰይጣኑ ከኛ ይርቃል። ይህ ምንድን ነው? የእግዚአብሔር ኃይል ስላለበት። መስቀል ኃይልነ፣ መስቀል ጽንዕነ፣ መስቀል ቤዛነ፣ መስቀል መድኃኒተ ነፍስነ እያልን ዕለት ዕለት የምንጸልየውም ለዚህ ነው። መስቀል ኃይላችን ነው። መስቀል ብርታታችን ነው። መስቀል የነፍሳችን መዳኛ ነው። አይሁድ ይክዱታል፣ እኛ ግን እናምነዋለን። ያመንነውም ደግሞ በመስቀሉ እንድናለን፣ ድነናልም ይላል። ክብርና ምስጋና ለሱ ይሁን። ስለዚህ መስቀሉ ኃይላችን ስለሆነ ዛሬ ተሰባስበን የምናከብረው ኃይላችን፣ ርኩስ መንፈስን የምናስወግድበት እግዚአብሔር ኃይል አድርጎ የሰጠን ለእኛ ለሕይወታችን ለድህነታችን እሱ ምክንያታችን ስለሆነ መስቀል ኃይላችን ስለሆነ እናከብራለን። ቅዱስ ጳውሎስ በአንደኛ ቆሮንቶስ ምዕራፍ 1 ቁጥር 18 ላይ የመስቀሉ ቃል ለሚጠፉት ሞኝነት፣ ለእኛ ለምንድን ግን የእግዚአብሔር ኃይል ነው። ላመኑበት ነው የሚያድነው። አምኖ ለተከተሉ ሰዎች ያድናቸዋል። ሲሳለሙም ርኩስ መንፈስ ይርቃቸዋል። አምነው አንገታቸው ላይ ሲያስሩ እግዚአብሔር ርኩስ መንፈስን ያስወግድላቸዋል። ኃይሉ በሱ ላይ ስላለ ክርስቶስ በሱ ላይ እኮ ተሰቅሎ ኃይሉን አሳድሮበታል። ይህ እኮ መስቀል በመጀመሪያ በገነት ውስጥ ለአዳም ከተሰጡት እጽዋቶች ውስጥ አንዱ ዕፀ መስቀል ነው። ይህ መስቀል ዕፀ ሕይወት ከምትባል የተሰራ ዕፅ ነው። ለአዳም የተሰጡ ሶስት እጽዋቶች ነበሩ። አንዱን ብላ ያለው፣ አንደኛውን ደግሞ አትብላ ያለው። ብላ ያለው የሚያስፈልገው ምግቡን ነው። አትብላ ያለው ዕፀ በለስን ነው። ሶስተኛው ብላም አትብላም ያላላት ዕፀ ሕይወት ናት። አዳም ባይበድል ኖሮ፣ ሕጉን ጠብቆ ቢኖር ኖሮ 1000 ዓመት ሲሞላ ያችን ዕፀ በለስ በልቶ ታድሶ ለዘላለም ይኖር ነበረ ይላል። ያቺ ዕፀ ሕይወት ይህ ቅዱስ መስቀል የተሰራባት ዕፅ ናት። ዕፀ ሕይወት ነው ስሟ ራሱ። መስቀል ብሂል ዕፀ ሕይወት ብሂል አለ ሊቁ ቅዱስ ያሬድ። መስቀል ማለት የሕይወት ዕፅ ማለት ነው። ያቺ ለአዳም ለዘላለም ሕይወት ልትሰጥ የነበረችው ዕፅ በማይታወቅ ምስጢር ክርስቶስን ግን በዛች ዕፅ ቆርጠው የማይነቅዝ፣ የማይበሰብስ፣ የማይወድቅ እንጨት፣ የማይሰበር ጠንካራ ነው ብለው መርጠውት ያችን ዕፀ ሕይወት አምጥተው ክርስቶስን ሰቅለውበታል። በመጀመሪያም ሕይወት የምትሰጥ ነበረች። በኋላም ደግሞ ክርስቶስ ከተሰቀለበት በኋላ ሕይወት የሚሰጥ ሆነ። ቅዱስ መስቀል አልቀርም። ያ ምስጢሩ በመጨረሻም ተከናወነ። መስቀሉ ላይ ሆኖ ነው ወደ ሲኦል ሄዶ ለብዙ ዘመናት ሲጨነቁ የነበሩትን ሰዎች መከራቸውን አስወግዶ ሰላምን የሰጣቸው፣ ነፃነትን የሰጣቸው ያ መስቀል ላይ ሆኖ ነው ክርስቶስ። ዛሬ መስቀል ኃይላችን ነው ብለን ሁላችንም የምናከብረው ለዚህ ነው። ሌላውና አምስተኛው መስቀል መመኪያችን ነው። ገላትያ ምዕራፍ 6 ቁጥር 14 ላይ ነገር ግን ይላል ቅዱስ ጳውሎስ፣ ዓለም ለእኔ የተሰቀለበት እኔም ለዓለም የተሰቀልኩበት ከጌታችን ከኢየሱስ ክርስቶስ መስቀል በቀር ሌላ ከእኔ ይራቅ ይላል። ዓለም የናቀው፣ ዓለም የተወው፣ እኔ ደግሞ የማከብረው፣ እኔ እስከ ሕይወት መጨረሻዬ ድረስ የማከብረው ቅዱስ መስቀል ከሱ በቀር ሌላ መመኪያ የለኝም ይላል። በመስቀል እንመካበታለን። ለምንድን ነው የምንመካ? ሰይጣንን የምናስወግድበት ስለሆነ፣ በእግዚአብሔር ስም ስናማትበው ሰይጣን ከኛ ስለሚርቅ፣ የመስቀልን ስም ስንጠራ ስለሚርቅ ከኛ ላይ መመኪያችን ነው። ሌላው ለዚህ ነው በዓሉን የምናከብረው። የመጨረሻው መስቀል አርማችን ነው። በየመስሪያ ቤቱ ስትሄዱ፣ በተለያየ ቤተ እምነቶች ስትሄዱ የራሳቸው አርማ አላቸው። የእኛ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን አርማችን ምንድን ነው? መስቀል ነው አርማችን። መስቀል አርማችን ስለሆነ ሁላችንም ተሰባስበን የምናከብረው መለያችን ስለሆነ ለዚህ ነው በአንገታችን ላይ የምናስረው፣ በልብሳችን ላይ መስቀል የምናደርገው፣ ዕለት ዕለት የምንባረክበት አርማችን ስለሆነ። ከቀስት ፊት ያመልጡ ዘንድ ምልክትን ሰጣቸው አለ ልበ አምላክ ዳዊት በመዝሙር 59 ቁጥር 4 ላይ። ከቀስት ያመልጡ ዘንድ ሰይጣን ዕለት ዕለት ወደ ሰዎች ጦር ይወረውራል፣ እንዲወድቁ፣ ወደ ክፉ ሥራ እንዲሄዱ። የዛን ጊዜ የምንመክተው በመስቀሉ ነው። መመከቻችን፣ ምልክታችን፣ ለሰይጣን ስናሳየው ከሩቁ የሚሸሸው ምልክታችን ስለሆነ፣ መዳኛችን ስለሆነ መስቀሉን እናከብራለን ክርስቲያኖች። ይህንን ዛሬ የመስቀሉ እንቅፋት ስለተወገደ፣ መስቀሉ ለእኛ የነጻነታችን ምልክት ስለሆነ፣ ሰላማችን ስለሆነ፣ ለሁላችንም ድኅነትን የሰጠበት ኃይላችን ስለሆነ፣ መመኪያችን ስለሆነ፣ አርማችን ስለሆነ ተሰባስበን በዓሉን የምናከብርበት ምክንያት ለዚህ ነው። ይህን በዓል ስናከብር እንግዲህ በዓሉ ታላቅ ነው። ስለ በዓሉ አውቀናል።
ከመጽሐፍ ቅዱስም ጥቅሶችን አውቀናል። መስቀል ማክበር እንዳለብን፣ መስቀል ለእኛ ለድኅነታችን እንዴት እንደተሰጠን ካወቅን፣ በዓሉን ደግሞ ስናከብር በዓለማዊ ሳይሆን በመንፈሳዊ መንገድ ነው ማክበር ያለብን ክርስቲያኖች። ይህ በዓል ባህላዊ በዓል ሳይሆን መንፈሳዊ በዓል ነው። የምን በዓል ነው? መንፈሳዊ በዓል ነው። ለእኛ ክርስቶስ ተሰቅሎ በመስቀሉ ላይ ለእኛ የከፈለልንን ዋጋ እያሰብን እርሱን እያለቀስን ነው ማክበር ያለብን። ለእኛ ስል የተቀበለውን መከራ፣ ለእኛ ስል የከፈለውን ዋጋ፣ ለእኛ ስል የተቆረሰው ሥጋ፣ የፈሰሰውን ደሙን በማሰብ ማክበር ይገባናል። ወደ ዓለማዊ ልንወስድ አይገባንም። እንደ አይሁዳውያን ልብ ሳይሆን የእሌኒ ልብ ሊኖረን ይገባናል። ክርስቲያኖች፣ አይሁዳውያን መስቀሉን ቀብረውታል። እሌኒ ግን ከተቀበረበት አስወጣች። እኛም መስቀል ቀባሪዎች እንዳንሆን እግዚአብሔር አምላክ ይጠብቀን። ብዙዎቻችን የበዓሉን ዓላማ ባለማወቅ በዓሉን ስናከብር በጭፈራ፣ በዳንስ፣ በተለያዩ ዓለማዊ፣ በመጠጥና በተለያየ ኃጢአት ውስጥ በዓሉን ማክበር የለብንም። በእንዲህ አይነት በዓሉን የምናከብር ከሆነ እንደ አይሁዳውያን መስቀሉን ቀብረናል ማለት ነው። ዕለቱን ስናከብር በዳንስ፣ በጭፈራ፣ በመጠጥ፣ በስካር፣ በተለያዩ በዝሙት፣ በኃጢአት በዓሉን የምናከብር ከሆነ ዛሬም መስቀሉን እንቀብራለን እንደ አይሁዳውያን። ነገር ግን በዓሉን ስናከብር በዓሉ የሚፈልገውን ዝማሬውን፣ መንፈሳዊ ዝማሬ፣ መስቀሉ የሚፈልገውን ልብስ አለባበሳችንን አሳምረን በቤቱ ተሰባስበን እግዚአብሔርን እያመሰገን በእልልታ በጭብጨባ የምናከብር ከሆነ መስቀሉን እንደ እሌኒ አንጸባረቅን ማለት ነው። ለሌሎቹ የመስቀሉን ክብር ከተናገር በተለያየ ኃጢአት ውስጥ ያሉትን ወገኖቻችን ከዛ ተመለሱ ብለን ወደ ቅዱስ ሥጋው ክቡር ደሙ በሚፈተትበት ቤተ ክርስቲያን ስናመጣቸው ትክክለኛ መስቀሉን አወጣን ከተቀበረበት ማለት ነው። ስለዚህ ይህንን የበዓሉን ዓላማ አውቀን በዓለማዊ ሳይሆን በመንፈሳዊ አክብረን እንደ እሌኒ ንግሥት ቅዱሳን ሆነን እኛም በምድርም ምድራዊ በረከትን በሰማይም ሰማያዊ ዋጋን አምላካችን እግዚአብሔር እንዲያድለን የእሱ ቅዱስ ፈቃዱ ይሆንልን። የእግዚአብሔር ቸርነት፣ የእመቤታችን አማላጅነት፣ የመስቀሉ በረከት በሁላችን ላይ ይደርብን። ሁላችንም ፍቅሩን ሰላሙን እንዲያድለን፣ በመስቀሉ ሰላምን እንዳደረገ ሰላሙን ለዓለም ሁሉ እንዲያድልልን ቅዱስ ፈቃዱ ይሁንልን። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር።